አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መሐሪ ተክሌ አሊያም በበረሃ ስሙ ሙሴ ትልቅ ጀብድ እንደሠራ ታሪኩ ገድሉ ያወሳል። በህወሓት የትጥቅ ትግል ወቅት የሙሴ ገድል ከብዙዎች ገዝፎ ይነገራል። ሙሴ የሠራቸው ሥራዎች ብዙ መሆናቸው ይወሳል። ከብዙ ታሪኮች በጥቂቱ ታሪኩን በተከታታይ እንመለከታለን። እነሆ በክፍል 13 ዝግጅታችን የመሐሪ ተክሌን የሙሴን ታሪክ እንተርካለን። አብራችሁን ቆዩ። በክፍል 12 ዝግጅታችን ሙሴ ወደ በረሃ ከገባ በኋላ ከኢዲዩ ጋር የገጠመውን ከባዱን ጦርነት በድል አጠናቀው ተቀምጠው እያለ እንደገና የኢዲዩ ኃይል ለዳግመኛ ውጊያ መሰለፉን ገልጸን ነበር። በዚህ ውጊያ የኢዲዩ ኃይል ከባድ ጦር ይዞ በመምጣቱ የህወሓትን ጦር ድባቅ ሊመታው እንደተዘጋጀ በመሆኑ የተረዱት የሀገር ሽማግሌዎች ነገሩ በሽምግልና እንዲያልቅ ሙከራ ጀመሩ። ሙሴ ግን ሙከራውን ተቃወመው። ይልቁን ጦሩን አሰባስቦ አንድ ቦታ አቀናጀ ብለን ነበር ታሪኩን ያቆምነው በክፍል 12። እነሆ በክፍል 13 ዝግጅታችን ተከታዩን ታሪክ ይዘን መጥተናል። አብራችሁን ቆዩ። ኢዲዩ ህወሓትን ለመጨፈላለቅ እንደተጣደፈ በሚገባ የተገነዘበው ሙሴ ሽራሮ አውሮፕላን ማረፊያው አጠገብ የሰራዊቱን አመራር ሁሉ ሰበሰበ። በዚያን ዕለት በስብሰባው ላይ የኃይልና የጋንታ አዛዦች፣ ምክትል አዛዥና ኮሚሳሮች ተገኝተዋል። በስብሰባው ከተካፈሉት መካከል ግደይ ዘርአጽዮን ኮሚሳር፣ ስያብርሃ አፈሮም፣ ሸዊት፣ ጻድቃን ገብረ ትንሣኤ፣ ወዲ ኃይለ፣ ጸጋዬ ጦማሎ፣ ሰመረ፣ አብርሃ ማንጁስ፣ ዳንኤል ኃይሌ ወይም ፖርት ሱዳን፣ አውዓሎም፣ ሻምበል ወልደ ሚካኤል፣ ምህረት አብ፣ ፍትዊ፣ አሰፋ ባሞ፣ ሐየሎም አርአያ፣ ንርኤ ባህበሎም፣ ዘርኡ በዛብህ፣ ሐድሽ መስፍን፣ ሐየት ወይም ሰለሞን ጥቂቶቹ ነበሩ። ሙሴ የሰራዊቱን አመራር አባላት ለብቻ ከሰበሰበ በኋላ ንግግር ማድረግ ጀመረ። ኢዲዩ እኛን ከሕዝብ ለመነጠል ተዘጋጅቷል ሲል ነበር የተንደረደረው። የኢዲዩ አመጣጥ በተደራጀ መልኩ ነው። የእኛ ዓላማ ደግሞ ፊውዳሊዝምን በማጥፋት ሕዝባዊ የሆነ አስተዳደር መመስረት ነው። ጓዶች፣ እንግዲህ በዚህ ውድቀት የተሰበሰብነው ከጥቂት ሰዓታት በኋላ በኢዲዩ ሰራዊት ላይ ከፍተኛ የማጥቃት እርምጃ መውሰድ ስለሚገባን ነው። ይህም የነገ ማለዳ ቁርሳችን ይሆናል። ባልሳሳት ነገ መስከረም 17 ይመስለኛል፣ የመስቀል በዓል አለ ሙሴ እና ለሴኮንድ ያህል በዝምታ ተዋጠ። ከዚያም ድል እንደምናደርግ እተማመናለሁ አለ። የህወሓት ወታደራዊ አዛዥ ሙሴ ለሰራዊቱ ንግግሩን ቀጠለ። የኢዲዩ ኃይል ለሰላማዊ ውይይት ዝግጁ አለመሆኑን ካብራራ በኋላ መወሰድ ስላለበት እርምጃ ውሳኔ ላይ ለመድረስ ውይይቱን ለሰራዊቱ አዛዦች ዘረጋው። ኢዲዩን መደምሰስ ይገባል፣ አቅማችንስ ያን ለመፈጸም ይመጥናል? የመሳሰሉ ጥያቄዎች ተነስተው በጉዳዩ ላይ የሞቀ ውይይት ተካሄደ። ከወዲያ ወዲህ አስተያየቶች ተሰነዘሩ። ከኢዲዩ ጋር በውጊያ ካልሆነ በሰላም የሚፈታ ቅራኔ እንደሌለ የጠነከሩ አስተያየቶች ቀረቡ። በዚህም ሙሉ መግባባት ላይ ተደረሰ። ሙሴም አንዳንድ ወቅታዊ ሁኔታዎችን ለሰራዊቱ መግለጽ ጀመረ። ኢዲዩ ከሱዳን መንግሥትና ከጀብሃ የሥልጠና፣ የመረጃና የጦር መሳሪያ ድጋፍ እንደሚያገኝ፣ በርካታ ታጣቂዎችን ማሰለፍ መቻሉ፣ ተዋጊው ኃይል የተሟላ ትጥቅ እንዳለው ሙሴ ለሰራዊቱ አብራራ። ህወሓት ግን ከማንኛውም ኃይል ድጋፍ እንደማያገኝ ግልጽ አደረገ። ሱዳንና ጀብሃም ህወሓትን እንደ ጠላት እንደሚያዩ አስገነዘበ። ህወሓት ግን ከማንኛውም ኃይል ድጋፍ እንደማያገኝ ግልጽ አደረገ። ሱዳንና ጀብሃም ህወሓትን እንደ ጠላት እንደሚያዩ አስገነዘበ። በመሆኑም ህወሓት በመሳሪያም ሆነ በሰው ኃይሉ ከየትኛውም ኃይል ጋር ተመጣጣኝ ሊሆን አይችልም። ሕዝቡን ይጠቅማል ብሎ ይዞት ከተነሳው ዓላማ በቀርም ህወሓት ምንም ደረት የሚያስነፋ ብርቱ ወዳጅ ከጀርባው እንደሌለውም ሙሴ ይህን መሰል ተጨባጭ እውነታዎችን ሳያድበሰብስ ለሰራዊቱ አመራር አባላት ገለጸ። እርጋታን በተላበሰ፣ መካሪነትን በተጎናጸፈ አንደበቱ ሙሴ በወቅታዊ ሁኔታዎች ላይ በቂ ማብራሪያዎችን ከሰጠ በኋላ ስለ ኢዲዩ ጦር አሰፋፈር መግለጫ በመስጠት ንግግሩን አራዘመ። እንደ ሙሴ ገለጻ የኢዲዩ ኃይሎች ጨዓ መስከበትና መንጠብጠብ በሚባሉ አካባቢዎች ሰፍረዋል። ዋናው የኢዲዩ ኃይልም መንጠብጠብ ነው የሚገኘው። ስለዚህ የሃያሎም አርአያና የወዲ ኃይሌን የመቶዎች የያዘችው ኃይል 11 በአውዓሎምና በኃይሌ ወይም ፖርት ሱዳን መሪነት ወደ ጨዓ መስከብት እንድትገሰግስ ሙሴ በበኩሉ ስዬ አብርሃና ንርኤ የሚመሯቸውን ኃይሎች ይዞ ዋናው የኢዲዩ ጦር ወደሚገኝበት መንጠብጠብ እንደሚሄድ አስረዳ። ባልጠበቀው ጊዜና ሁኔታ ድንገተኛ ማጥቃት ማድረግ የኢዲዩን የኃይል ሚዛን ማዛባት እንደሚቻልም ሙሴ አብራርቷል። ይህ ሁሉ ከተጠናቀቀ በኋላ ሙሴ ፍጹም ልባዊ በሆነ የዓላማ ጽናት ምክርና ሞራል አጣምሮ በሚመግብ አንደበት እንዲህ ሲል ንግግሩን አሳረገ። ዛሬ በአስቸጋሪ ሁኔታ ውስጥ ነው ያለነው። ይህንን አስቸጋሪ ሁኔታ ካለፍን በኋላ ግን ወዳጆች ይኖሩናል። ካለንበት አስቸጋሪ ሁኔታ በድል ለመውጣት ግን ጠንክረን በዓላማችን ጸንተን መታገል ይኖርብናል አለ። 10 ሰዓት ተኩል ከሌሊቱ ለጉዞ ተሰናዱ። በዚህ ጊዜ ሙሴ ከሰራዊቱ መካከል የሌሊቱን አብሬዎች ወይም በግንባር ቀደም ጨለማውን እየሰነጠቁ የሚመሩ መምረጥ ጀመረ። ስም ይጠራም ጀመር። ጌጸ ሞላ፣ መስፍን አማረ፣ ሰመረ፣ አሰፋ ማሞ፣ እነዚህ ታጋዮች ከሰራዊቱ መካከል ወደፊት ወጡ። ጌጸ ከርባይን ታጥቋል። መስፍን ማስ፣ ሰመረና አሰፋ ማሞ M1 ታጥቀዋል። ሙሴ ኡዚ ታጥቆ እነዚህን ቃኝ ታጋዮች አስቀድሞ ራሱ እየመራቸው ሰራዊቱን አስከትሎ ጉዞ ተጀመረ። መንጠብጠብ ለመድረስ 20 ደቂቃ ሲቀር ሰራዊቱ ለሁለት ተከፍሎ ወደየተልእኮው ለመገስገስ ስንዱ ሆነ። ጥቂት ኃይል ወደ ጫመስከብት፣ አብዛኛው ወደ መንጠብጠብ ለመጓዝ ተዘጋጁ። ያን ቀን ሌሊት ግን አንድ አስደንጋጭ አደጋ ደረሰ። ሐየት ወይም ሰለሞን የተባለው ታዋቂ ጋንታ መሪ በድንገት ተገደለ። ተኩሶ የመታው በጥበቃ ላይ የነበረ ታጋይ ነው።
ሌሊቱን ሐየት ተኝቶ ሳለ ድንገት በመገላበጡ የኢዲዩ አጥቂዎች የመጡ መስሎኝ ተኮስኩ የሚል ምላሽ ጥበቃ ላይ ከነበረው ታጋይ ቢሰጥም ምክንያቱ ግን አሳማኝ አይደለም የሚል አስተያየት ያላቸው ታጋዮች አሉ። ሐየት ህወሓት ውስጥ ተከስቶ በነበረው ህንፍሽፍሽ በሚል መጠሪያ በሚታወቀው የመከፋፈል አደጋ ሰለባ ሆኗል ብለው የሚያምኑ ነባር የህወሓት አባላት አሉ። የህንፍሽፍሽ መከሰት ሙሴንም ስለሚመለከት እዚህ ላይ ስለ ህንፍሽፍሽ ጥቂት ማለት ያሻ ይሆናል። የህንፍሽፍሽ ቀጥተኛ የአማርኛ ትርጉም መፍረክረክ ሊባል ይችላል። ወቅቱ ለህወሓት እጅግ ከባድና ፈታኝ ጊዜ ነበር። ህወሓት አደገኛ የመሰነጣጠቅ አደጋ ውስጥ ነበር። የህንፍሽፍሽ መከሰት በተለያዩ መንገዶች ነበር የሚገለጸው። ከኢህአፓ ጋር በጋራ መስራት አለብን የሚሉ አሳቦች በአንድ ወገን ይነሳሉ። በሌላ መልኩ ኢዲዩንም ቢሆን ልንወጋው አይገባም የሚሉ ነበሩ። ስልጣን ለአድዋ፣ ለሽሬና ለአክሱም ልጆች ብቻ በመሰጠቱ የተንቤን ልጆች ተጥለናል የሚል ስሜት የያዙ ታጋዮችም ነበሩ። በዚህ መፍረክረክ ሙሴ ዋነኛ ተጠቂ ስለነበር ከፍተኛ የአእምሮ ስቃይ ደርሶበት እንደነበር ይነገራል። ህወሓት በወቅቱ 9 ኃይሎች ነው የነበሯት። አንድ ኃይል ከ60 እስከ 75 የሰው ኃይል እንደነበረውም ይገመታል። ሙሴ የድርጅቱ የወታደራዊ ኃይል አዛዥ ነበር። በዚህ ወቅት የኢትዮጵያ የዓለም ፖለቲካዊ ሁኔታዎች ህወሓት ላይ የጨለማ ጥላውን አሳርፎ ነበር። ደርግ ከቀድሞዋ ሶቪየት ኅብረት ጋር ሰምና ወርቅ ሆነ። ህወሓት እንደ ሞዴል የሚያያት ኪዩባ ሳትቀር ከደርግ ጋር ወተትና ውሃ ሆነች። ጊዜው ደርግ በዘመናዊ መሳሪያ ተጠናክሮ ቁጣውን ማስተጋባት የጀመረበት ወቅት ሲሆን ኢህአፓና ኢዲዩ ደግሞ ከህወሓት ጋር ሰላማዊ ግንኙነት አልነበራቸውም። ሁኔታዎች ለህወሓት ጨለማና ተስፋ አስቆራጭ ነበሩ። ደርግ የገበሬውን ብትር ሁሉ ወደ ጠመንጃ እለውጠዋለሁ የሚል ድምፅ ያስተጋባ ነበር። በዚህ መካከል የውጭው ተጽዕኖ ሳይበቃ ህወሓት ውስጥ የአድዋ፣ የሽሬና የአክሱም አውራጃዎች ተወላጆች በህወሓት ትግል የበለጠ ተጠቃሚ ሆነዋል የሚል ቅሬታ ከውስጥ እየፈላ የድርጅቱን የኃይል መሠረት ማፍረክረክ መጀመሩ ሁኔታዎችን አደገኛ አደረጋቸው። ታጋዮች በየዕለቱ ይከዱ ጀመር። የታጋዮች መክዳት በመባባሱም 9 የነበረው ኃይል ወደ 7 ዝቅ አለ። በአንድ ኃይል ውስጥ ያለው የሰው ኃይልም ወደ 45 አሽቆለቆለ። ተራ ታጋዮች አመራሩ ላይ መምራት አቅቷቸዋል፣ በዚህ አያያዝ መዝለቅ አይቻልም የሚሉ አደገኛ አስተያየቶች መሰንዘር የጀመሩበት ጊዜ ነበር። የአድዋ፣ የሽሬና የአክሱም አውራጃዎች ተወላጅ የሆኑ ታጋዮች አንዳንድ ጥፋቶችን ቢፈጽሙ እንኳን ተግሳጽና ቅጣቶች እንደማይነካቸው ይወሳ ጀመር። ከሦስቱ አውራጃዎች ውጭ ያሉ ታጋዮች እንደ ባዕድ እንደሚታዩ መነገር ተጀመረ። የህወሓት አመራር ለፖለቲካዊ ብስለትና ለፖለቲካ ሰዎች ያለው ሚዛን ዝቅተኛ መሆኑና በአንጻሩ ወታደራዊ ብቃት ላላቸው ታጋዮች እንደሚያዳላ ተነገረ። የጥቃት ኢላማዎችም ሙሴ፣ ሐየሎም አርአያ፣ ሳሞራ የኑስና ሰብሮም ላይ ያነጣጠሩ ነበሩ። እነዚህ ወታደራዊ መሪዎች ላይ የተከፈተው ዘመቻ አደገኛ በመሆኑም ወታደራዊ መሪዎቹ ከሰራዊታቸው እንዲነጠሉ እስከ ማድረግ ተደረሰ። ሁኔታዎች ከቁጥጥር ውጭ መሆን ጀመሩ። አዛዥና ታዛዥ ጠፋ። አሸናፊ የሌለበት ሽኩቻ ገነነ። በዚህ አደገኛ ሁኔታ መፈጠር ሰብሮም ተሰውተን አርአያ ሆነን እኛ አልፈን ሁኔታዎች መስተካከል አለባቸው እስከ ማለት ይደርስ እንደነበር ይነገራል። ሙሴም የአእምሮ ስቃይ ደርሶበት እንደነበር ይታመናል።
በውጊያዎች እስከ አለመጠንቀቅና ፈጥኖ ለመሰዋት የመዘጋጀት ሁኔታዎች ይጤኑበት ነበር። ሀየሎም አርአያም በራሱ ፈቃድ ከኃይል መሪነት ለመውረድ ለአባይ ፀሐዬ ጥያቄ አቅርቦ ነበር። ሦስትና አራት ታጋዮችን እየመራ ወደ ከተሞች ሰርጎ በመግባት በጠላት ኃይል ላይ አደጋ የመጣል ተግባራት ለመፈጸም ነበር የሀያሎም ፍላጎት። በዚህ ተግባር የሚሰማራ ብዙውን ጊዜ የመሰዋት ዕድሉ ቅርብ ነው። ይህም የጥቃት ኢላማ ላደረጓቸው ታጋዮች መልካም ትምህርትን ይሰጣል የሚል እምነት ነበረው ሀያሎም። ያን ቀን ሌሊት ሐየት ሲገደል በሰራዊቱ ዘንድ ከፍተኛ ድንጋጤ ቢፈጠርም ሙሴ ይህን መሰል አደጋ ሊያጋጥም ይችላልና አትረበሹ ሲል ሰራዊቱን ማረጋጋቱ ይነገራል። ሊነጋጋ ሲልም ለሁለት የተከፈለው ሰራዊት ወደየግዳጁ አመራ። ከዚያስ በኋላ ምን ሆነ? ምን ተደረገ? የህወሓት ታጋዮች ኢዲዩን ምን ያደርጉት ይሆን ካላችሁ በክፍል 14 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። አብራችሁን ቆዩ።
አዲስ 1879።